ምዕራፍ 5 ከ6 ጀምሮ በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉትም ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። ምን መቀስቀስ ሁሉ ይችላል ማለት ነው። አሁን እንዳነበብኩላችሁ መከራ መቀስቀስ ይችላል፣ ማምጣት ይችላል ዲያብሎስ። ልብ በሉ። በመጠን ኑሩ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን በሉት? ተቃወሙት። በመጠን ኑሩ ንቁም ይላል። በመጠን ኑሩ ንቁም። በመጠን ኑሩ። ፍላጎታችሁ ሰብሰብ ይበል፣ ዝንባሌያችሁ ሰብሰብ ይበል፣ መሻታችሁ ሰብሰብ ይበል፣ ይዟችሁ እንዳይሄድ ለሱ ብቻ መኖር እንዳይሆንባችሁ እና ንቁ ንቁ። መንቃት ማስተዋል ነው። መንቃት መረዳት ነው። መንቃት መለየት ነው። መንቃት መገንዘብ ነው። መንቃት ማወቅ ነው። እና ንቁ አለ። ንቁ። በምንድን ነው የምትነቁት? በዲያብሎስ። ባላጋራችሁ ዲያብሎስ ምን ይላል? የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። ይዞራችኋል አይደለም፣ እግዚአብሔር ይመስገን፣ እኛን አይደለም ይዞረን፣ ይዞራል። ለምንድን ነው የሚዞረው? ሊውጥ ነው የሚፈልገው። እንደ አንበሳ እያገሳ ነው። የሚዋጥ ነው የሚፈልገው። ለምንድን ነው የሚዞረው ግን? ታዲያ ለምን ማንን ያገኘውን ሁሉ አይውጥም? አይችልም። በተለይ እኛን አይችልም፣ አይችልም። ግን ምን በሉ እናንተ ንቁ፣ በመጠንም ኑሩ። ፍላጎታችሁ ሌላ ቦታ አስገብቷችሁ እሱ የሚገኝበት፣ እሱ የሚሰራበት፣ ለእሱ በቀላሉ የምትገኙበት ቦታ እንዳትገኙ ንቁ። የት እንዳላችሁ ወቁ፣ አስተውሉ። ውስጣችሁ ምን እንደሚመጣ ወቁ፣ አስተውሉ፣ ንቁ። ባላጋራ አላችሁ አላችሁ። መንቃት ያስፈልጋል። ኤፌሶን ምዕራፍ 5ም ላይ እንደዚህ ነው የሚለው፣ አንተ የምትተኛ ንቃ፣ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል። በመንፈስ ዓለም ውስጥ መንፈሳዊ ማንነቱ የተኛ ሰው እንደ ሞተ ሰው ነው። በመንፈሳዊው ዓለም ላይ ምን የለውም? ህብረት የለውም፣ ግንኙነት የለውም፣ መረዳት የለውም፣ ተቋርጧል። ልብ በሉ። ከሞተ ሰው ጋር መግባባት ይቻላል? የሞተ ሰውን ማስረዳት ይቻላል? ለሞተ ሰው አንድ ነገር አሳይታችሁት በቀላሉ ሊይዘው ሊረዳው ይችላል? አይችልም። ሞት መጀመሪያ መግባባትን ነው የሚከለክለው፣ መረዳትን ነው የሚከለክለው። በቃ ምንም ከዚህ ዓለም ውጪ ነው የሚሆነው። ልክ እንደዛው በመንፈስ ምን በሉ? ንቁ፣ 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 ንቁ። ክርስቶስም ምን ይልላችኋል አለ? ያበራላችኋል። ለተኛ አይደለም ክርስቶስ የሚያበራው። ክርስቶስ ምንድን ነኝ ብሏል? እኔ የዓለም ብርሃን ነኝ አለ። ብርሃን ለተኛ ሰው አይጠቅምም፣ ለነቃ ሰው ብቻ ነው። የተኛ ሰው ምን ያደርግለታል ብርሃን? ምንም አይደለም። ለተኛ ሰው፣ ሰው ሊተኛ ሲል ያጠፋል። ምንም አያደርግለትማ። ብርሃን ያጠፋል። ብርሃን የሚያስፈልገው ለነቃ ሰው ነው፣ ለሚሰራበት፣ ለሚጠቀምበት ሰው ነው ብርሃን የሚያስፈልገው። እና ክርስቶስን ይዘን እሱን አግኝተን ዝም ብለን ከተኛን በተኛ ሰው አይሰራም ጌታ። በነቃ ሰው ነው የሚሰራው። መንፈሱ በነቃ፣ ከክርስቶስ መንፈስ ጋር በተገናኘ፣ ማስተዋል በሚችል፣ እሱም መስማት በሚችል፣ ፈቃዱን በሚለይ፣ በሚረዳ በሱ ሰው እግዚአብሔር ይሰራል። ጌታ ስሙ ይባረክ። አሜን። እና አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል? ያበራልሃል። ለምንድን ነው የሚያበራ? እንዲያሳይህ። ብርሃን እውቀት ነው የሚሰጠው። ብርሃን መለየት ነው የሚሰጠው። ብርሃን ያስረዳሃል፣ ይገልጥልሃል፣ ይገልጣል። አሁን በዚህን ሰዓት እነዚህ መብራቶች ቢጠፉ ነጭና ጥቁሩን መለየት አንችልም። እጁም መደገፊያውም ይሄ ጥቁር ነው፣ አሁን ይሄ ነጭ ነው፣ ግን አንለየውም። ብርሃን ግን ምን ያደርጋል? እንድናውቅ እንድንለይ ያደርገናል። አንተ ንቃ፣ ክርስቶስ ያበራልሃል። ጠላት ዲያብሎስ ያቀደውን ስራውን አትስተውም። እንደሱ ነው። ጌታ ስሙ ይባረክ። አሜን። ብርሃን ለማን ነው የሚጠቅመው? ለነቃ፣ ለተኛ አይጠቅምም፣ አይጠቅምም። ማንም ሰው በብርሃን፣ የተኛ ሰው በብርሃን መጠቀም አይችልም። Aware ም አደል፣ sensitive ም አደል። ብርሃኑ ይብራ አይብራም አያቅም። እየበራ የተኛ ሰው እንኳን ሊጠቀምበት። ለዚህ እኮ ነው ስለ መንቃት ጌታ ኢየሱስም ሲናገር እንደዚህ አለ፣ ባለቤት ቢነቃ በሌባ አይሰረቅም አለ። ቤቱ አይሰረቅበትም። ሌባው ሌባ መሆኑ ብቻ አይደለም እንዲሰረቅ የሚያደርገው፣ የሰውየው ምን አለ ማለት ነው? አለመንቃት ነው። ከነቃችሁ አትሰረቁም አለ እኮ ጌታ፣ አይደል እንዴ? አንዳንድ ጊዜ አሁን ልብ በሉ፣ እህቶችም ይሄዳሉ። አንዳንዴ ቦርሳ አይዘጋም፣ የወንድሞችም ኪስ ከፈት ይላል። ዝም ብለው ይሄዳሉ። ካልነቁ አይደለም ክፍት ከፍተው ይወስዱታል። አይደለም ክፍት አግኝተው ምን ካላሉ፣ ካልነቁ። ከነቁስ ክፍትም ሆኖ sensitive ናቸው። እንደ ጥላ ይታወቃቸዋል፣ ይከብዳቸዋል። የሆነ ሲዘረግ ይታወቃቸዋል። አይሰረቁም፣ አይሰረቁም። እና ሌባው ሌባ በመሆኑ ብቻ አይደለም ሌላው የሚሰረቀው፣ ምን ባለማለቱ ነው? ባለመንቃቱ ነው፣ ባለማወቁ ነው። እዚህም ጋር እንደዚህ ነው የሚለው፣ ንቁ፣ በመጠን ኑሩ፣ ንቁ። ዲያብሎስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላልና ይዞራል። እሱ ዟሪ ነው። ኢዮብ 1:7 ላይ ያላያችሁም? ጌታ እግዚአብሔር ሲጠይቀው ዲያብሎስን ከየት መጣ ሲለው ድንገት መጣ። ከየት መጣ ሲለው ምድሩን ሁሉ ዞርኳታል። ዞሬ ዞሬ ነው የመጣሁት። ከዛ አንድ ሰው አሳየው አይደል? አየኸው ባሪያዬን ኢዮብን አየኸው ሲለው ምን ባየውስ ባየው ባላየው እኮ ለውጥ የለውም፣ አንተ ቅጥር ሆነህለታል። ደስ ሲል ክብር ለኢየሱስ ይሁን። አንተ ምን ሆነህለታል? ቅጥር ሆነ። አየሁትም አላየሁት ለውጥ የለም እኮ ለሱ። እሱ አጠገብ ኖርኩም አልኖርኩም እኮ ለውጥ የለም ለሱ። ቅጥር ሆነህለታል። እንዴት ደስ ይላል! በእግዚአብሔር የተቀጠረ። ለዚህ እኮ ነው ሲናገርም ኢሳይያስ ላይ እንደዚህ አለ፣ በውስጧ ክብር በዙሪያዋም የእሳት ቅጥር ሆንላታለሁ አለ። አሜን። እስቲ እግዚአብሔር በውስጤ ክብር ነው በሉ፣ በዙሪያዬም የእሳት ቅጥር ነው በሉ። አዎ። ከዛ በኋላ ዲያብሎስን ያገኘው እግዚአብሔር ቅጥሩን ሲያነሳ ብቻ ነው እንጂ ሊያገኘው አልቻለም። ዞሯል። ለምንድን ነበር ኢዮብ ጋር መግባት ያልቻለው? ኢዮብ ምንድን ነው? ንቁ ነው። አደለም በሱ ጉዳይ፣ በልጆቹ ጉዳይ የነቃ ነው። ልጆቼ በልባቸው ሲጠግቡ፣ ድግስ ላይ ሲጠግቡ ደስ ሲላቸው በልባቸው እግዚአብሔርን አሳዝነው በድለው ሊሆን ይችላል እያለ መስዋዕት የሚሰዋ ሰው ነው። እድል የለውም፣ ሰይጣን አያገኝም። ስለዚህ ይዞራል። ምን ያለ ነበር ማለት ነው? ኢዮብ የነቃ ነው፣ አስተዋይ ነው፣ አስተዋይ ነው። የሚደረገው ነገር ምን ሊያመጣ እንደሚችል ያቃል፣ ያቃል። የሰይጣን ዋናው ደግሞ ዓላማው ሰውን ሁሉ ምን ማድረግ ነው? ማፍዘዝ ነው። እንዳያስተውል ማድረግ ነው። ልብ እንዳይል ማድረግ ነው። እና በሁለት አቅጣጫ ልንነቃ ይገባል። በዛው በዲያብሎስ አንደኛ ክፋት ሲመጣ sensitive እንድንሆን እንድናውቅ፣ አንዳንድ ነገሮች ሲነካኩ ሲመጡ ማን እያንዣበበ ነው ማለት ነው? ዲያብሎስ። እሱ ጋር ብቻ አይደለም፣ እሱ ጋር ብቻ አይደለም። ዲያብሎስ በመጥፎ ብቻ አይመጣም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14ን ስታነቡት አትደነቁ ይላል። የዚህ ዓለም አምላክ ይሄ ዲያብሎስ፣ ይሄ ሰይጣን፣ ይሄ ሉሲፈር የብርሃንን መልክ መስሎ ይመጣል አለ። እዚህ ጋር ነው እንደውም ምንም ያስፈልገው መንቃት። መልካምማ ከሆነ መልካም ነው፣ ምንም መንቃት አያስፈልግም፣ አይጠበቅም። ማን ነው ክፉ ከሆነ? ክፉ ከሆነ ሰው ለክፉ ሁሉ የነቃ ነው። በቃ ክፉ ነው ከዲያብሎስ፣ ክፉ ከሆነ ከዲያብሎስ ነው፣ ከዓለም ነው፣ ከስጋ ነው፣ ካልሞተው ከዛ ከአሮጌው አዳም ነው። በመልካም ነገር ግን ብዙ ሰው ይሸወዳል። ሰይጣንም የሚመጣው ምን አስመስሎ ነው? መልካም መስሎ፣ መልካም አስመስሎ፣ አዛኝ መስሎ ነው የሚመጣው። ሰጪ ለጋሽ መስሎ ነው የሚመጣው። ትዝ አይላችሁም? ማቴዎስ ምዕራፍ 4 ቁጥር 10 ላይ ጌታ ኢየሱስን እኮ እንዲህ ነው ያለው፣ በቅጽበት የዓለምን ክብር ሀብቷን ብልጥግናዋን ሁሉ አሳየውና እኔ ለምወደው ይሄን ሁሉ ምን እላለሁ አለ፣ ሰጣለሁ። ሰጪ ሆኖ ነው። አያችሁ፣ አንደኛ ምን ሆኖ ወዳጅ ለምወደው።
መውደድ ውስጥ አሁን መውደድ እየተነሳ ፍቅር እየተወራ ክፉ ነገር አለ ብላችሁ ታስባላችሁ? እንደ ሰው የለም። ምን መሆን ያስፈልጋል? መንቃት፣ conscious መሆን ያስፈልጋል። ይሄ እዚህ ድምፅ ውስጥ የማን ሐሳብ ነው ያለው? ማን ነው የሚያወራው? ማን ነው የሚያወራው? ማን ነው የሚናገረው? እና ለምወደው ሰጠዋለሁ አለ። እና አንተም ወድቀህ ብትሰግድልኝ ለአንተ ሰጠሃለሁ፣ ለአንተ ሰጠሃለሁ፣ እወድሃለሁም ነው። ግን ምኑ ነው ግን? ጠላቱ እኮ ነው። የኢየሱስ እኮ ጠላት ነው አይደለም እንዴ? ነው እኮ። ምን እያለው ነው አሁን? ወድሃለሁ፣ ከዛስ ሰጠሃለሁ፣ የዓለምን ሁሉ ሰጠሃለሁ፣ ተሰጥቶኛል። ደግሞ አንድ ቦታ አልዋሸም። ይሄ የዓለም ሀብቷ ክብሯ ሁሉም ለእኔ ምን ተብሏል አለ? ተሰጥቶኛል አለ። ተሰጥቶ እውነቱን ነው። ከማን ነው የወሰደው? ከሰው፣ ከአዳም ነው እኮ የወሰደው። ከአዳም ነው የወሰደው። ተሰጥቶኛል አለ። እኔም ደግሞ ለምወደው ሰጠዋለሁ። በውዴታ የተሰጠኝ ንብረት ነው። በውዴታ የተሰጠኝ ሀብት ነው። አስገድጄ አይደለም። እኔም ደግሞ በውዴታ ሰጣለሁ። እና እንዲያስብ እኮ ነው ሰይጣን። አዳም እኮ ወዶኝ ነው ይሄን የሰጠኝ። የሰው ዘር ወዶ ነው የሰጠኝ እኮ። እና ንብረቱ እኔ ጋር ሲመጣ ንብረት ብቻ ሳይሆን መውደድም አለ። ያንን ደግሞ እኔ መልሼ መስጠት እችላለሁ እና ላንተ እሰጥሃለሁ። በቃ ዓይኔ አንተ ላይ አርፏል ነው። በቃ ወድጄሃለሁ ነው። ከዛ ኢየሱስ ምን አለው? አንተ ሰይጣን እግዚአብሔር ይገስጽህ ሂድ አለው። አያችሁ፣ ምንድን ነበር ማለት ነው ጌታ conscious። አዳምና ሔዋን ጋር ሲመጣ ግን ሰይጣን conscious አልነበሩ። የሰማችሁ ነው። አልነቁም፣ አላስተዋሉም። ለዚህ ነው ንቁ የሚለው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላልና ይዞራልና፣ እናንተ ምን በሉ? ንቁ፣ በመጠንም ኑሩ። ልክ ይኑራችሁ፣ ሐሳባችሁ ልክ ይኑረው፣ ዝንባሌያችሁ ልክ ይኑረው፣ ፍላጎታችሁ ልክ ይኑረው። እዛ ላይ ሆናችሁ በዚህ ፍላጎታችሁ ዝንባሌ መሻታችሁ ላይ ሆናችሁ በዛ ጭልጥ ብላችሁ ተወስዳችሁ ለዚህኛው ነገር ተኝታችሁ እንዳትገኙ የነቃ ማንነት ይኑራችሁ። ለዚህ ነው ሉቃስ ምዕራፍ 12ም ላይ እንዲህ ይላል፣ ሁልጊዜ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። ወገባችሁ ምን ያለ? የታጠቀ። ምን ማለቱ ነው? የነቃ የተዘጋጀ። ጌታ ስሙ ይባረክ። አሜን። ክብር ለኢየሱስ ይሁን። አስቡት፣ ማቴዎስ ምዕራፍ 16ን ስታነቡት ጌታ ኢየሱስ ነው የመረጠው። በጣም እኔ ስለ እሱ ቃል በጣም ነው የሚገርመኝ። እኔ በጣም ነው የሚደንቀኝ። በጣም ከመምረጡ በፊት እሁድ ማነው ዓርብ አዳር ላይ ነግሬያችኋለሁ። ጌታ ኢየሱስ ለወራት ምን ሄደ? ደብረ ዘይት ጸሎት ላይ ሄደ ለወራት። በተለይ ደግሞ እንደ ነገ ሊመርጥ ደቀ መዛሙርቶች ሌሊቱን ሙሉ ምን ሲል አደረ ይላል? ሲጸልይ አደረ። ሲጸልይ አደረ እና ሲመርጥ ከመረጣቸው ውስጥ አንዱ ማን ነው? አሳልፎ የሚሰጠውን መረጠ ይላል። እኔ በጣም ነው የሚገርመኝ። ሌሊቱን ሙሉ ጸልዮ፣ አንድ ሌሊት አይደለም ወራት ሙሉ ጸልዮ አሳልፎ የሚሰጠውን የሚጎዳውን መረጠ ይላል። የተሳሳተ ነው የሚመስለው አይደል? ሰው የሚጸልየው ለምንድን ነው? እንዳይሳሳት እኮ ነው። የእግዚአብሔርን ፈቃድ ነው አይደል? ጌታ ኢየሱስ አልተሳሳተም። ምክንያቱም የመጣበት ዓላማ የሚፈጸመው በማን ነው? በሱ ነው፣ በይሁዳ ነው። እሱ ውስጥ ማን አብሮ ተመርጧል? ከሱ ጋር ደግሞ ጴጥሮስ ተመርጧል። ይሄ ጴጥሮስም ልብ በል እንግዲህ ጌታ እኮ ሲመርጥ እንዲሁ አይደለም፣ እንዲሁ አይደለም። ጴጥሮስም ደግሞ ልክ መጨረሻዋ ሰዓት ላይ ጌታ ኢየሱስ እንደዚህ አለ፣ አሁን የሰው ልጅ በሰው ልጆች እጅ አሳልፎ ይሰጣል፣ ይሰቅሉታል፣ ይገድሉታል እያለ ሲል መምህር ይሄ በአንተ አይደርስብህም አይድረስብህ ብሎ ወደ ራሱ ስቦ ምን ሊለው ጀመረ ይላል። እንደው ሊገስጸው ጀመረ ይልና ጌታ ኢየሱስ ምን አለው? አንተ ሁልጊዜ የስጋን እንጂ ስጋዊ ነገርን የሰውን እንጂ የእግዚአብሔርን አታስብምና ምን ሆንክብኝ አለው? እንቅፋት ሆንክብኝ አለው። አደለ አደል? ምን አላለም ማለት ነው? ጴጥሮስ ለመጣበት ሐሳብ conscious አይደለም። የማን ሐሳብ እንደሆነ አያውቀውም። የራሱ ነው የመሰለው። ሐሳብ ውስጥ ለገባ ሐሳብ አልነቃም። አዛኝ ነው የመሰለው። አዎ እሱ ከልቡ ነው፣ አዝኖ ነው።
አዝኖ ነው። ግን የማን ሐሳብ ነው የነበረበት? የዲያብሎስ። ለዚህ እኮ ነው ጌታ ኢየሱስ ጴጥሮስን ምንድን ነው ያለው? አንተ ሰይጣን ሂድ ወደ ኋላዬ አለው። አያችሁ፣ አንተ ምኑን ነው አንተ ሰይጣን ያለው? ጴጥሮስን ነው እንዴ? ራሱ እኮ ነው ኢየሱስን ስምዖን የተባለውን ስምዖን የነበረውን ስሙን አንተ ጴጥሮስ ነህ ብሎ ስም ያወጣለት። አሁን ደግሞ ማን አለው? ሰይጣን አለው። ሂድ ወደ ኋላ ያለው። መጀመሪያ ምን በለኝ ነው ያለው? ተከተለኝ ነው ያለው። ምኑን ነው ወደ ኋላ ይሄድ የሚለው? ምኑን ነው የሚቃወመው? ጴጥሮስን ነው ወይስ ጴጥሮስ ውስጥ የመጣውን ሐሳብ? አያችሁ፣ ወዳጅ መስሎ አይድረስብህ እኮ ነው ያለው። ስለሚወደው እኮ ነው ጴጥሮስ። የእውነቱን እኮ ነው ጴጥሮስ። ግን ሐሳቡ የማን እንደሆነ አላወቀውም፣ አልነቃም። እንደዚህ ነው የምላችሁ። አንድ ክፉ በሆነው ላይ ይነቃል። ሁለተኛ መልካም የሚመስለው ነገር ላይ እንድንነቃ። እየሰማችሁ ነው? ጌታ ስሙ ይባረክ። እስቲ ነቃለሁ በሉ። አሜን። ንቁ ነኝ በሉ። በሉ በሉ። ንቁ ነኝ በሉ። መንፈሴ ንቁ ነው በሉ። ድገሙና በደንብ በሉ። የሰይጣንን ሐሳብ አልስተውም። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ እንዲህ ይላል፣ ይቅር ያላችሁትን እኔ ደግሞ ይቅር ብየዋለሁ አለ። ምን ያላችሁትን? ይቅር ያላችሁትን። ይቅር ያላላችሁበት የተያዘበት ነው ካለ በኋላ በእርሱ እንዳንታለል የሰይጣንን ሐሳብ አንስተውም አለ። ይቅር አለ ማለት ራሱ የማን ሐሳብ ነው ማለት ነው? አየ፣ ሰው መበደሉን ብቻ ነው የሚያውቀው፣ ግን ከተበደለ በኋላ ይቅር ማለት እንደሚጠበቅበት አያውቅም። መበደሉ ይቅር ላለ ማለት ወይም ቂም ለመያዝ እንደ ህጋዊ እንዳደረገው፣ እኔ ነኝ የተበደልኩ፣ እኔ እኮ ነኝ እንዲህ የደረሰብኝ፣ እኔ ነኝ እንዲህ የተፈጸመብኝ እኮ እንዲል እውነት እንዳለው እንዲያደርግ እንዲያደርግ ያደርገዋል። ግን እዛ ላይ ካልነቃ ወረድ ብሎ ቁጥር 11 ምን አለ? በሰይጣን እንዳንታለል የእሱን ሐሳብ ምን አንለውም፣ አንስተውም። ስለዚህ ምን በሉ አለ? ይቅር በሉ። እኔ የሚከብደኝ እኔ ብጎዳ ነበር ይላል ሰው። አዎ መጥፎ ነው እሱ። ይቅር አለ ማለትም ግን ያው ነው። እኔ ነኝ የተበደልኩ፣ እኔ የሚያስጨንቀኝ፣ ሕሊናዬ እረፍት የሚያጣው፣ ተኝቼ የማላድረው እኔ በድዬ ቢሆን ኖሮ ይላል ሰው። በቃ እዛች ጋር ያርፋል፣ ያርፋል። በቃ እዛ ጋር ያቆማል። እንደሱ መሆን የለበትም። በዳይም ተበዳይም ምን ማለት አለበት? ይቅር መባባል። ምክንያቱም አዎ እኔ ምን አጥፍቼ ነው ይቅርታ የምጠይቀው? በቃ ይቅር ካሉኝ እኔ ይቅር ብያለሁ እላለሁ፣ እኔ እላለሁ፣ ችግር የለብኝም፣ ተውላቸዋለሁ። ግን እስኪመጡ ድረስ እሱ የት ነው? እዛው ጋር ነው። ህብረቱ ምን ብሏል ማለት ነው? ተቋርጧል። ብትበደልም ህብረቱን በይቅርታ ምን ማለት አለብህ? መቀጠል መቻል አለብህ። መቀጠል መቻል አለብህ በይቅርታ። እግዚአብሔር አስተማረን እኮ። ኢሳይያስ ምዕራፍ 1 ቁጥር 18 እና 19 ስታነቡት ምን ይላል? የበደለው ሰው፣ የተበደለ እግዚአብሔር፣ የተጎዳ እግዚአብሔር፣ ሕጉ የተላለፈበት እሱ፣ መሻቱ የተጣሰበት እሱ። ከዛ ሰበሰበ፣ ጠራና ኑና እንዋቀስ አለ። ኑና እንዋቀስ ብሎ እንደው አማላጅም ከሆነ መላክ ያለበት በዳይ ነው ተበዳይ ነው? የበደለ ነው። እግዚአብሔር የተበደለ እሱ እኮ ነው። ኑና እንዋቀስ አለና ኃጢአታችሁ ምንም እንኳ እንዳለላ ብትቀላ እንዳመዳይ ትነጻለች አለ። ይቅርታን ይዞ የጠራ እሱ ነው። የተበደለ እሱ ነው። ልክ ጌታ ኢየሱስም መጥቶ ያደረገው እንደዛ ነው። ሲወጉት ሲወግሩት ምንድን ነው ያለው? የሚሰሩትን አያውቁምና ይቅር በላቸው። እዚህ ጋር ሁለት ነገር ነው። የሚሰሩትን አያውቁምና ይቅር በላቸው ሲል፣ አንደኛ እነሱ መልእክተኞች ናቸው። ከራሳቸው የራሳቸውን አይደለም እየሰሩ ያሉት። ማን ነው እያሰራቸው ያለው? ዲያብሎስ ነው። የዲያብሎስን ሐሳብ እንደያዙ እነሱ ምን አላሉ? አላወቁም። እሱን ነው። ሁለተኛ እኔን ራሴን ምን አላሉኝም? አላወቁኝም። አውቀውስ ቢሆን የክብርን አምላክ ጌታ ሲማልድ ልክ ነበራ።
አይደል? የሚሰሩትን ምን አይሉምና አያውቁም። የሕይወታቸው ምንጭ እንደሆነ ምን አያውቁም። ዘባች ነው ያደረጉት። እነሱ ለእግዚአብሔር ቀንተው ነው። እንዴት ይሄ ራሱን ከእግዚአብሔር ጋር እኩል ያደርጋል? እኛ እግዚአብሔር የሚለውን ስም ለመጥራት ወይ ለመጻፍ 7 ጊዜ እጃችንን ታጥበን፣ ለመጥራት 7 ጊዜ ይቅር በለኝ ብለን የምንጠራውን ስም፣ የምንጽፈውን ስም እሱ መጥቶ አባቴ ነው በቀላሉ ሲል ይሄማ ዘባች ነው። ከዚህ ተነስተው ነው፣ ቀንተው ነው። እና የሚሰሩትን ምን አይሉም አለ፣ አያውቁም። ምን የላቸውም ማለት ነው። ንቃት የላቸውም፣ አልነቁም። አሉ ያሉ ይመስላቸዋል። እያስተዋሉ የሚያደርጉ ነው የሚመስላቸው። በቅናት የሚያደርጉ፣ በእውቀት የሚያደርጉ ነው የሚመስላቸው። ግን ምን የለበትም፣ ንቃት የለበትም፣ መለየት የለበትም። አይረዱትም፣ አላስተዋሉትም። የእግዚአብሔር አገልጋይ ሆነው መገለጥ እየፈለጉ ግን የቆሙት ከማን ጋር ነው? ከሰይጣን ጋር ነው። እግዚአብሔር ይጠብቀን። አሜን አላቸው። የቆሙት ከማን ጋር ነው? ከሰይጣን። የሚፈልጉት የማን አገልጋይ መሆን? የእግዚአብሔር። የቀኑት ለማን ነው? ለእግዚአብሔር። አገልጋይነታቸው ለማን ነው? ለእግዚአብሔር። የቆሙት ግን ከማን ጋር ነው? ከሰይጣን ጋር ነው። ንቁ ያለን ለዚህ ነው። መንቃት መቻል አለብን። ደግሜ እላችኋለሁ፣ በሁለቱም አቅጣጫ ንቁ። በሁለቱም አቅጣጫ ንቁ። መልካም በሚመስለውም ክፉ ሆኖ በተገለጠውም፣ መልካም መስሎ በሚመጣው። ምክንያቱም ዲያብሎስ ብሏል የብርሃን መልክ እስኪመስል እስኪሆን ድረስ ራሱ ምን ይላል? ይለውጣል። እሱ እንደዛ ካደረገ አገልጋዮቹንማ ተዋቸው አለ እኮ። የጽድቅ አገልጋይ መስለው ይመጣሉ አለ። እንደዛ ሆነው ያገለግላሉ አለ። የሚናገሩት የምን ቃል ነው? የጽድቅ። የሚሰሩት የምን ስራ ነው? የጽድቅ። ውስጣቸው የሚወጣ ግን ምንድን ነው? የክፉ መንፈስ። ይህ ሁልጊዜ የምላችሁን ቃል በደንብ ስሙ። አሁን ሐዋርያት ሥራ ምዕራፍ 16 ላይ በደንብ ስሙት። ደርቤ ከደረሱ በኋላ እነ ጳውሎስ ከተማ ሲሄዱ አንዲት የሟርተኝነት መንፈስ ያለባት ሴት ይላል ከነ ጳውሎስ ጀርባ እየተከተለች አያሌ ቀን ምንድን ነው ያለቻቸው? እነዚህ የድነትን ወንጌል የሚሰብኩ የልዑል አምላክ ባሪያዎች ናቸው። ምንድን ነው ውሸቱ? ንገሩኝ እስቲ። ምንድን ነው ስህተቱ? የእግዚአብሔር ባሪያ አይደሉም? የድነትን ወንጌል አይደለም የሚሰብኩት? አይደለም ወይ? ነው እኮ። ምንድን ነው እዚህ ጋር ስታዩት ውሸት ምን አለ? ምን አለ እዚህ ጋር መጥፎ ቃል፣ እነሱን የሚጎዳ ቃል ምን አለ? ጳውሎስ ግን ይሄንን በሰማ ጊዜ አያሌ ቀን ውስጡ ምን አለ ይላል? ታወከ፣ ተረበሸ ይላል። ንግግሩ የሚረብሽ አይደለም፣ ድምፁ የሚረብሽ አይደለም፣ መልእክቱ የሚረብሽ አይደለም። እንደውም እኮ ምን ተሰራልን ማለት ይችላል። አሁን አሁን ቢሆን ማስታወቂያ፣ አቤት አቤት፣ እኛ ዝም ስንል እግዚአብሔር እኮ ፍርዴ ማስታወቂያው ምን ብሎታል? ሰርቶታል ነው እኮ የምንለው። ተነገረ። እሱ ግን በጣም የነቃ ስለሆነ በዚህ ስጋ ጆሮ ብቻ አይደለም የሚሰማው፣ በውስጥ ይሰማል። በዚህ አልፎ ውስጡን ሲመረምር አያሌ ቀን መንፈሱ ምን አለ? ታወከበት። ረፍት አልሰጠውም፣ አልተቀበለውም። ውስጡ reject አደረገ። ከዛ ዞር አለና ምንድን ነው ያለው? አንተ ሰይጣን ውጣ። ያን የሚናገረው ማን ነበር? ሰይጣን። የሚናገረው ግን መጥፎ ነው? ጥሩ? ጥሩ እኮ ነው የተናገረው። ሐሰተኞች እኮ አይደሉም እነዚህ የልዑል አምላክ ሰዎች ናቸው ነው እኮ። ኑፋቄ እኮ አይደለም፣ ደህንነት ነው። እነሱ እኮ የደህንነት ወንጌል የምስራቹን ቃል ሰባኪዎች ናቸው፣ ተቀበሏቸው ነው እኮ። ለምንድን ነው ደቀ መዛሙርቶቹ ሐዋርያው ጳውሎስን መቀበል ሲያቅታቸው በርናባስ ያስተዋወቀው ጳውሎስን? ምን ብሎ ነው? ከጌታ እንደሆነ፣ እግዚአብሔርን በራእይ እንዳየ፣ ጌታ እንደቀባው ተቀበሉት ብሎ እኮ ነው። ጥሩ አይደለም እንዴ? ይህቺስ ታዲያ ምን የተለየ አደረገች? ለምን ያንን ተቀበለ? ይህችኛውን ለምን ቆረቆረው? መንፈሱ ለምን ተቃወመበት? ያኛው የምንድን ነው? የእግዚአብሔር ነው። መንፈሳዊ ሰው ነው። መንፈስ ቅዱስ ነው ውስጡ ያለው። እሷ ውስጥ ደግሞ ያለው ማን ነው? ዲያብሎስ ነው።
የሚያወሩት ግን ሁለቱም ስለ እሱ አገልግሎት ነው። ይህም ማስታወቂያ ነው፣ ያኛውም ማስታወቂያ ነው። ሁለቱም መልካም ነው። ስለ ስራው ነው፣ ቀድሞ ነው የተነገረለት። ለምን እንደዚህ አላለም ጳውሎስ? ለኢየሱስም እኮ አዎ አቦ ቀጥይ። ኢየሱስም እኮ ከፊቱ ማን ሄዶለታል? ዮሐንስ ሄዷል እኮ፣ መንገድ ጠራጊ መጥቷል እኮ። እናንተ እግዚአብሔር ደገመው። እግዚአብሔር ለካ ያለ መንገድ ጠራጊ አይሰራም፣ ብቻዬን አይሆንም ነበር። እኔ ራሴ እንደዚህ አገልጋይ ነኝ ብዬ ከማወራ ሰው ቢያወራልኝ እኮ ይሻላል። ብዙ ማለት እኮ ይችላል። ግን መንፈሱ ምን ያለ ነው? የነቃ ነው። ማን እንደሚያወራ በሷ ውስጥ ያውቃል። ከዚህ በፊት አንድ ነገር ብያችኋለሁ። ምናልባት ያላችሁም የሌላችሁም ትኖራላችሁ። የእግዚአብሔር ቃል ለሚጠይቅህ ሁሉ ስጥ ይላል አይደል? እንዲህ አይታችሁ በስጋ ራርታችሁ ትሰጣላችሁ። ስትሰጧቸው መንገድ ላይ የክርስቶስ አማኞች ተከታዮች ሊሆኑ ይችላሉ፣ ከሃዲዎችም ሊሆኑ ይችላሉ። ሰፈር ውስጥ ሰይጣን የበተናቸው ሟርተኞችም ሊሆኑ ይችላሉ። ግን ሲቀበሉ ምንድን ነው የሚሏችሁ? ይመርቋችኋል። ከላይ እስከታች ነው ምርቃን የሚያወርዱላችሁ። ቆም ብላችሁ ልባችሁን ከፍታችሁ አሜን አሜን አትበሉ። ይህን ደግሜ ነው የምላችሁ፣ አትበሉ። ከሰጣችሁ በቃ ለሚጠይቅህ ስጥ ይላል አይደል? ውጫዊ ነገራቸውን አይታችሁ ራርታችሁ ሰጥታችኋል። በቃ ከዛ ያለፈ አሜን አሜን አትበሉ። መቀበል እኮ ነው አሜን፣ መቀበያ እኮ ነው። የሰማችሁ ነው፣ የሰማችሁ ነው። እኔ የማውቀው ቃልቻ ሲረግም እየባረከ ነው። የእርግማን ቃል አያወጣም፣ ይባርካል። ይሄ ድቤ መቺ ምናምን ገሪባ በየመንደሩ የሚዞረው አለ አይደል? እኔ ስለማቅ ነው፣ በደንብ በደንብ አውቃለሁ። ውሃም ሰጣችሁት ምን አላችሁት፣ ባርኳችሁ ይሄዳል። በጭራው በምናምን በምናምኑ በጠንቄው ይወጋል። ምርቅ ነው የሚያደርጋችሁ። ግን ምርቃት አይደለም። ምንድን ነው እሱ? በቃል ነው መንፈስ የሚተላለፈው። ጳውሎስ ለምንድን ነው ቃል እኮ ነው የተነገረበት፣ ግን ወደ እሱ የመጣበት ምንድን ነው? በቃል ውስጥ አብሮ የመጣበት ምንድን ነው? መንፈስ ነው። ያ ነው ስቅጥጥ ያደረገው። በቃ ከእናንተ የሚጠበቀው መስጠት ነው። አሜን ቆማችሁ አሜን በተአምር እንዳታደርጉት። ውስጣቸው ያለው መንፈስ የሚያልፈው በምንድን ነው? እያንዳንዱ ቃል ጥሩም ይሁን መጥፎ መንፈስ አስተላላፊ ነው። እያንዳንዱ ቃል፣ እያንዳንዱ ቃል፣ እያንዳንዱ ቃል፣ ቃል ባዶ አይደለም። ለዚህ እኮ ነው የምንሰማው ከየትኛውም ሰው የምንሰማው ቃል ስሜታችንን ወደሚፈልገው የሚያዞረው። ወድሃለውን ስትሰሙ የሆነ ነገር ያደርገዋል፣ ስሜታችሁን ይቀሰቅሰዋል ወደ አንድ ነገር። ጠላሃለውንስ ብትሰሙ ከዛው ሰው ቃል ውስጣችሁን ይቀይረዋል። የሚያልፍበት ነገር አለ፣ የሚያስተላልፈው ነገር ተራ ፊደል አይደለም፣ አረፍተ ነገር ብቻ አይደለም፣ መንፈስ ነው የሚያልፈው። እሱ ጳውሎስ conscious የሆነው ለቃሉ ብቻ ሳይሆን ለምኑ ነው? አዎ ይሰማል፣ እንደ ማንኛውም ሰው ይሰማል። ግን አልፎ ደግሞ የሚሰማው ነገር አለ። በዛ ቃል ውስጥ የለየው ነገር አለ። ምን? መንፈስ። አየህ፣ ንቁ ነው። አያሌ ቀን አወከው። የሚገርመው አሁን ያ ሰውዬ ልብ በሉ፣ በዛ አገልግሎቱን መቀጠል ይችላል? አይያዝም። ታውኳል እኮ ታውኳል። ውስጡ እኮ ታውኳል። መጀመሪያ ያንን ምን ማለት አለበት? መምታት አለበት። የሚደርስበት ይቀላል በመንፈስ እየታወከ ከመሄድ። ምን እንደሚደርስበት እኮ ያውቃል። የሟርተኝነት መንፈስ እንዳለባት ያውቃል። ለባለቤቷ ገቢ የምታስገባ እንደሆነች፣ የገቢ ምንጭ እንደሆነ ያ መንፈስ ያውቃል። ይሄንን እየተናገረች ሰይጣን እዛ ጋር ስራ እየሰራ ነው፣ ይከፈላል። እየሰማችሁ ነው። ተራ ንግግር አይደለም የምትናገረው። እና ዋናው ሰውየው ምን ተቋረጠበት? መንፈሱ ሲወጣ አሁን ይመስላል። እንደው ለዚህ ቃል ቢከፈል ቢከፈል ከፋይ ማን ቢሆን ያምርበት ነበር? ጳውሎስ። እንዴ እኛ ማስታወቂያ እናሰራ የለ እንዴ? አታሰሩም እንዴ በየተቋማችሁ ማስታወቂያ? እና ስታሰሩ ማን ነው የሚከፍለው? አሰሪ ነው የሚከፍለው። ጳውሎስ ነበር መክፈል የነበረበት። ማስታወቂያ እኮ ነው የተሰራለት። ማስታወቂያ የሚሰራለትን ነው እንዴ ጠላት ሆኖ የሚገለጠው? እሱ ከመንፈሱ ጋር ነው። አየህ፣ ምንድን ነው ላወራ የፈለግኳት አንድ ነች። ምን በሉ? ንቁ።
እስቲ ነቃለሁ በሉ በሉ እስቲ። አንዳንድ ጊዜም የሆነ ነገር ታያላችሁ። ታዩና አዎ በእኔ ላይ አይሰራም እንዲህ የተጣለ ምናምን እንደዚህ ታያላችሁ። ታዩና በእኔ ላይ አይሰራም ብላችሁ ብቻ ትሄዳላችሁ። አትበሉ፣ አፍርሱት፣ ቃል አውጡበት። አንዳንድ ነገር ስታዩ በእኔ ላይ አይሰራም ብላችሁ ብቻ አትሄዱ። አይሰራም፣ አዎ ለምን አታፈርሱትም? እዛ ላይ ያለው አንተ ላይ ባይሰራ ሌላው ላይ ይሰራል። ይቀመጣል፣ ቃል ይይዛል ቦታ። እኛም ጋር ቃል ነው የገባው። እኛ ውስጥ ቦታ የያዘው ቃል ነው። ሕይወት የሆነው ቃል ነው። እንደ ቃሉ ነው እኛ ውስጥ መስራት የጀመረው የሚሰራው። እዛም ውስጥ እንደዛው ነው። ተቃራኒ ይሁን እንጂ ተመሳሳይ ነው አሰራሩ መንፈሳዊው ዓለም ላይ። በደንብ ቃል አውጡበት ስታዩ፣ በደንብ አፍርሱት፣ ከክርስቶስ ኢየሱስ ደም ጋር አገናኙት። ከዛ በኋላ ይሰራል። ጌታ ስሙ ይባረክ። አየ ምን በሉ አለ። አሁን ትልቁ ነገር የምናገረው እሱ ነው። ምን በሉ? ንቁ። አሰራሩ ብዙ ነው። መጥፎ በሚመስልም ይመጣል፣ የተገለጠ መልካም በሚመስልም ይመጣል። እዛ መልካም የሚመስለው ነገር ውስጥ ማን ነው ያለው? የማን ነው እጅ? ምንድን ነው በዚህ ውስጥ ፕሮግራሙ? በምን ይጠናቀቃል? ዓላማው ምንድን ነው? ይሄ የመጣውን ነገር ብቀበለው ብፈጽመው በምን ይጠናቀቃል? ከዛ እኔ ላይ ምን ያመጣል? ሌላውስ ላይ ንቁ። ከዛ ያዕቆብ ምዕራፍ 4 ቁጥር 7 ላይ ምን በሉት? ዲያብሎስን ተቃውሙት ከእናንተም ይሸሻል። ጌታ ስሙ ይባረክ። አሜን አላችሁ። እስቲ ይሸሻል በሉ። ድገሙና እስቲ በደንብ አንድ ጊዜ ይሸሻል። ተቃወሙት ምን ይላል? ይሸሻል። ልክ እናንተ ነቅታችሁ discern አድርጋችሁ ለይታችሁት የእርሱ መሆኑን ካወቃችሁ መፍራት የለም፣ መቃወም ነው። ምን ይላል ነው የሚለው? ይሸሻል። ስልጣን ማን ጋ ነው ያለው ማለት ነው? እኛ ጋር። አንድ ሁለት ምስክርነቶች ልመስክርላችሁ እዚህ ጋር ህመም ሁሉ ህመም እንዳልሆነ፣ ህመም ሁሉ ማለቴ ነው። ህመም ሁሉ፣ አንዳንዱ ህመም ህመም አይደለም። ምንድን ነው? አጋንንት ነው። አንድ ጊዜ ቲጂ ነች ይዛት ጠርታት የመጣችው፣ ቤተሰብ ነች፣ የወንድሟ እህት ነች። ማይግሪን ሁሌ ያማታል እና ሮብ ቀን እዚህ ለጸሎት መጣች። ይጸለይላት፣ አምጫት፣ ጌታ እኮ ያድናል ብለን እና ማይግሪን እንግዲህ የምን ህመም ነው? የራስ ህመም ነው አይደል? አይደል ወይ? የእጅ ነው እንዴ? ዝም አላችሁ እኮ። እና ራሴን ያመኛል። ምን ያህል ጊዜ? ይሄን ያህል ጊዜ። እንዴት? በቃ እንባ ነው የሚፈሰው፣ አይን መግለጥ የለ፣ መተኛት የለ። እሺ ብለን ስንጸልይ አንባረቀው። ውጣ ስንለው ወጣ። ቀና ስትል ማይግሬን የለም። አሁን ይሄ ህመም ምንድን ነው? ክፉ ነው አይደል? በቃ በሽታ ነው ተብሎ አይደመደምም። ህመም በሽታ፣ አንድ ነገር ልንገራችሁ። በሽታ መንፈስ ነው፣ ግን በምን ይገለጣል? በስጋ ይገለጣል። ምክንያቱም በሽታ ሁሉ ከየት ነው የመጣው? መንፈስ ከሆነው ማን ነው ወደ ሰው ህይወት ያስገባው? ዲያብሎስ ነው። ህመም ሁሉ ያለበት ሰው ሁሉ ግን possessed የሆነ አይደለም። ውጊያ አለ። አንዳንዱ ውስጥ ይገባል፣ አንዳንዱን በውጭ ይዋጋዋል። ሁለቱንም ግን በራሱ ሰውነት ነው የሚያሰቃየው። አንዳንዱን ገብቶበት፣ አንዳንዱን ደግሞ በውጭ እያናጋ ውስጥን እያተራመሰ። ልክ እንደዚህ መሆኑን ስታውቁት ምን በሉ? ተቃወሙት። እኔ አንድ ጊዜ የተማርኩት ይሄንን የኮሪያው መጋቢ ፓስተር ቾ፣ ዴቪድ ቾ፣ እና ህመም ያመኛል አሉ እና አንዳንዴ ይመጣል አሉ። ሲመጣ ቢሮ ገባና አሉ ሺህ ጊዜ ሊሆን ይችላል አሉ። በመገረፉ ቁስል ተፈውሻለሁ፣ በመገረፉ ቁስል ተፈውሻለሁ። ሙሉ ቀን ሊሆን ይችላል አሉ። በመገረፉ ቁስል ተፈውሻለሁ እስኪለቀኝ ድረስ እላለሁ፣ ይሄዳል። ምን እንደሆነ አወቅኩኝ አሉ። Attack በቃ ቀስት ምን ይወርውር ታዲያ? ብርቱካን ነው የሚያቀብለን? ሎሚ ነው የሚያቀብለን? ምንድነው? ምን አለው ሰይጣን ከዚህ ውጪ? መውጊያ እኮ ነው፣ ማስጨነቂያ ነው፣ ማሳዘኛ ነው፣ መበጥበጫ ነው፣ መረበሻ ነው የሚሰጠው። እና አንዷም ደግሞ እንደዚሁ አንድ ቀን ኩላሊት ፓስተር ጸልይልኝ፣ ነገ surgery አለኝ ሰኞ እና ምን ልጸልይልሽ? Successful እንዲሆን። አይ እኔ successful እንዲሆን እግዚአብሔርን አምኜው successful የማድረግ አቅም ካለው ማቅለጥም ይችላል። እኔ ስለሱ ነው የምጸልየው፣ እንስማማ አልኳት። እሺ አለችና ስንጸልይ አጋንንት 4 ሚሊ ነው ጠጠሩ፣ ትንሽ አይደለም። እና አጋንንቱ ከወጣ በኋላ ጠጠር የለም። ልጅቷም surgery ሳትደረግ ቀረች። ራሱን ወደ ብርሃን መልክ ከቀየረ እንዴት ወደ በሽታ አይቀይርም? መዘናጋት የለብንም። የብርሃናት መልክ መምሰል ነው ለሰይጣን የሚከብደው። እንደ መልአክ መምሰል፣ እንደ እግዚአብሔር መምሰል ነው የሚከብደው ወይስ በሽታ ሆኖ መገለጥ? የቱ ነው ከባድ ለሱ? አደጋው እኮ ያኛው ነው። ይሄማ ቀላል ነው፣ የራሱ ነው። ጳውሎስ እንዲህ አለ፣ እኔ ጳውሎስ ከአንድም ሁለቴ ወደ እናንተ ልመጣ ነበር። ከአንድም ሁለቴ ሰይጣን ምን አለን አለ አዘገየን አለ። ምን አለን? አዘገየን፣ ከለከለን፣ ተቃወመን። ጳውሎስ ነው ያለው። እና ሁኔታዎችም ጋር ይመጣል። በራሳችን ሰውነት በራሳቸው ጤና ሰዎችን ማሳዘን ይፈልጋል። በራሳቸው ነገር ማሳዘን ይፈልጋል። ሰይጣን ማንም ሲሳካለት ማየት አይፈልግም። ማንም ነገሮች ቀሎት ቀና ሲሆንለት ማየት አይፈልግም። የሚችለውን ሁሉ ያደርጋል። አልነቃንም ማለት አላወቅንም ነው። ካላወቅን አንቃወመውም። ካልተቃወምነው አይሸሽም። ካልሸሸ ነገሩ እንደዛው ይቀጥላል። ለነገሮች ለውጥ ግን የመጀመሪያው ምንድን ነው? መንቃት። በግምት አትጸልዩ። በግምት አትጸልዩ። አንጸልይ በግምት። እግዚአብሔር ይግለጥልን። አሜን። ይግለጥልን፣ ይግለጥልን። ኤፌሶን ላይ መጨረሻዋን ልንገራችሁ፣ 4:27 ላይ ለዲያብሎስም ፈንታ አትስጡት። እንደመጣ እኮ በአየር ላይ መመለስ ይቻላል ማለት እኮ ነው። አቤት አቤት! ለቀናው ምኑ ምን ለሆነለት conscious ለሆነ ገና ሲጫጫ ነው የሆነ ነገር። አንዳንድ ጊዜ የእውነት መንፈስ ቅዱስ ይናገራል። ምንድን ነው ይሄ ስሜት ብለን ጊዜ ነው የማንሰጠው። መጨናነቅ አለ ግን አይገባችሁም። የሆነ መጣበብ አለ ግን አይገባችሁም። ይከብዳችኋል ግን አይገባችሁም። ታዝናላችሁ፣ ደስተኛ አትሆኑም ግን አይገባችሁ ምን እንደሆነ። ማመጥቷል ማለት ነው። ዲያብሎስ እያንኳኳ ነው፣ እያንኳኳ ነው። ምክንያቱም ደስታ የማን ነው? የመንፈስ ቅዱስ ነው። የእግዚአብሔር መንግስት የመብልና የመጠጥ አይደለም። በመንፈስ ቅዱስ የጽድቅ የሰላምና በመንፈስ ቅዱስ የሆነ ምንድን ነው የሚለው? ደስታ ነው የሚለው። በየትኛውም አቅጣጫ የደስታችሁ ተቃራኒ ሲያስደምጣችሁ ዝም አትበሉ። ምን እስኪሆን ትጠብቃላችሁ? ምን እስኪሆን ነው የምንጠብቀው? አይ ዝም ካልን እኮ በቃ አጫጭኗል፣ አጫጭኗል፣ መጫጫን መጥቷል። ይኸው ስንት ጊዜ በቃ ይሄ ነገር አልለቀቀኝም። በተከታታይ ሁለት ጊዜ ሰው ጸሎቱም ውስጥ ውስጤ በሚያውቀው ድንገት ብልጭ ብሎ ሰው ከመጣብኝ እጸልያለሁ። በፍጹም አልተውም። ከዛ ያኔ ይገባኛል፣ ያኔ ይገባኛል፣ በደንብ ይገባኛል፣ በደንብ ይገባኛል፣ በደንብ ይገባኛል። መንፈሳዊው ዓለም ላይ እዚህ ዓለም ላይ ድንገት የሚሆን ነገር የለም። በእግዚአብሔርም ዘንድ እቅድ፣ በዲያብሎስም ዘንድ እቅድ ነው። እቅድ ነው። ዓላማ አለው፣ አለው ዓላማ፣ እቅድ አለ፣ ዓላማ አለ። ግን መፍረስ ይችላል። የሱ ሰከንድ መቆየት አይችልም። ካፈረሳችሁት የፈረሰ ነው። ምን ስንል? ስንነቃ። እና ለዲያብሎስ ፈንታ አትስጡት ማለት ምን ማለት ነው? እንዴት ነው የሚገባችሁ? አሁን ለእናንተ ብናገር ምን ማለቱ ነው? አሁን ለእናንተ ለዲያብሎስ ፈንታ አትስጡት ምን ማለት ነው? እንዴት ነው የሚገባችሁ? ክፍተት በሉ እስቲ። ለእናንተ እኮ ነው፣ ለእኛ ነው። በሉ እድል እኮ አሁን እድሉ ምን እድል እንስጠው? ለሰው መቼም እንታገሳለን፣ እድል ነው፣ ይቅር እንላለን፣ እድል ነው። ምንድን ነው ለሱ የሚሰጠው እድል?
የእሱን ነገሮች ሁልጊዜ መቃወም። እሺ፣ አለመቃወም እድል መስጠት ነው ማለት ነው። ትክክል። እሺ፣ ሌሎቻችሁስ? ፍቃዱን አለማድረግ። በሉ እስቲ በሉ፣ ግድ የለም እንዴ አውሩ። እንዴት ነው የሚገባችሁ? ለእኛ እኮ ነው የተጻፈው። ለእኔ የሚገባኝ አለ፣ ለእናንተ እንዴት ነው የሚገባችሁ? እድል አትስጡታል። እድል የሰጣችሁት ሁልጊዜ እናንተ ጋር ምን አለው? ምን አለው? መብት አለው፣ እውቅና አለው፣ ቦታ አለው፣ ጊዜ አለው፣ ፈቃድ አለው። እና እድል አትስጡት፣ ፈንታ አትስጡት ለዲያብሎስ አለ። ምን ማለት ነው? እሺ፣ የት ነው ፈንታ የሚያገኘው? የት ነው እድል የሚያገኘው? የት? አስተሳሰብ ውስጥ። እውነት ነው። አስተሳሰብ ውስጥ ነው። ከመጀመሪያም እድል ያገኘው ሔዋን ጋር የት ነው? አስተሳሰብ ውስጥ። ከዛ ባለምን ሆነ? ባለመብት ሆነ። ከዛ እንደው ምን ሆነ? ገዢ ሆነ። በቃ ኖረ። የታገሳችሁትን አትቃወሙትም። ካልተቃወማችሁት አይሸሽም። ካልሸሸ ሁሌ አለ። ማን ያኖረው ማለት ነው? እኛ። ማን ተጠያቂ ይሆናል? እኛ። እግዚአብሔር እሺ ለምን ዝም ይላል? እሱ ሁሉን አዋቂ ነው። አሁን ልንጸልይ ስለሆነ እሱ ሁሉን አዋቂ ነው። ለምን ዝም ይላል? ለምን እግዚአብሔር ዝም ይላል? አሁን church ሰዎች ይመጣሉ። ሲመጡ እነዛ አጋንንት ሲወጣላቸው ያያችሁ መጡ። ቸርቹ የማን ነው? የጌታ አይደለም እንዴ? መንፈስ ቅዱስ አይደል እንዴ እዚህ ያለው? ለምን ዝም አለ? ሲጸልዩ ሲጸለይም ይጸልያሉ። ጸሎት ወደ ማን ነው? ወደ እግዚአብሔር። ለምን ዝም አለ እንደተቀበለ? በጣም የሚደንቀኝ ደግሞ ሲያመልኩ አምልኮ የማን ነው? የእግዚአብሔር። ለምን ዝም አለ? ቃል ሰሙ። ለምን ዝም አለ? ከዛ ሄደን እጅ ጭነን ስንጸልይ ነው የሚያንባርቀው የሚወጣው የሚወጣው። ለምን ዝም አለ? ስልጣኑን ለማን ነው የሰጠው? ለኛ። ጌታ ስሙ ይባረክ። ያሽ የኔ ልጅ በቃ ጌታ ስሙ ይባረክ። ስልጣኑን ለማን ሰጠ? ለኛ። ማንን ነው የሚጠብቀው እግዚአብሔር? እኛን። አያችሁ፣ የዲያብሎስ መምጣት መሄድም የሚወሰነው በማን ነው ማለት ነው? ቆይታው በማን ይወሰናል ማለት ነው? በእኛ። ዝም ካልነው ይቆያል፣ ከተቃወምነው ይሄዳል። እግዚአብሔር ደግሞ ዝም ስልጣኑን ለማን ስለሰጠ? ልብ በሉ። ሉቃስ ምዕራፍ 10:19 እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምንን ሰጥቻችኋለሁ? ስልጣንን ሰጥቻችኋለሁ። አለቀ። ተጎጂውም ማን ነው? ባለስልጣኑ። በሉ እስቲ በሉ ባካችሁ። አየህ፣ ያልተጠቀምክበት ስልጣን አይረዳህም፣ አይረዳህም። እስቲ ስልጣኑ ተሰጥቶኛል በሉ። ድገሙ ባካችሁ። ዛሬ በሉ በተሰጠኝ ስልጣን የዲያብሎስን ስራ ከኔና ከኔ ከሆኑት ከኔ ከሆነውም ነገር ሁሉ ላይ አርቀዋለሁ።